ማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። ያ ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። እነርሱም ሕዝቡን ትተው በጀልባዋ ውስጥ እንዳለ በዚያው ይዘውት ሄዱ። ሌሎች ጀልባዎችም አብረውት ነበሩ። በዚህ ጊዜ ኃይለኛ አውሎ ነፋስ ተነሳ። ማዕበሉም ውሃ እስኪሞላት ድረስ ጀልባዋን ያናውጣት ነበር። ኢየሱስ ግን ትራስ ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን? አሉት። እርሱም ተነስቶ ነፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል አለው። ነፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱንም ስለምን እንዲህ ፈራችሁ? እስከዚህ እምነት የላችሁምን? አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ነፋሱም ሞገዱም የሚታዘዙለት ይህ ማን ነው ተባባሉ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ያነበብኩት የጌታ ቃል ክፍል የማርቆስ ወንጌል ምዕራፍ 4 ላይ ያለ ከቁጥር 35 እስከ 41 ድረስ ያለ የመጽሐፍ ቅዱስ ክፍል ነው አብረን ያነበብነው። ምናልባት እንደገና ሌላም ቦታ ደግማችሁ ታነቡታላችሁ ብዬ አስባለሁ። ማቴዎስ ወንጌል ምዕራፍ 8 ላይ ከቁጥር 23 እስከ 27 አካባቢ ድረስ ይሄው ታሪክ ራሱ ተደግሞ ገብቷል። እንዲሁም ደግሞ በሉቃስ ምዕራፍ 8 ላይ ከቁጥር 22 አካባቢ እዛም ላይ ድጋሚ ገብቷል። ይሄው ታሪክ ራሱ ጌታችን ኢየሱስ ክርስቶስ አብሯቸው በታንኳ የተሻገረበት ስለ መሻገር ነው የምናገረው። ስለ መሻገር ነው የምናገረው። ትሻገራላችሁ፣ ትሻገራላችሁ የሚል መልእክት ነው ያለኝ ዛሬ። አጠገባችሁ ያለው ሰው ንኩትና ትሻገራለህ በሉት። አዎ ተሻገሩ አይደል? ተሻገሩ፣ ተሻገሩ፣ ተሻገሩ። አለማመናቸው መንገድ ላይ አላስቀራቸውም። ስለዚህ በጣም በትህትና አጠገባቸው ብታምን ትሻገራለህ በሉት። ባታምን ተሻግረህ ታምናለህ በሉት። ይሻላል። ወደ ቀኝም ወደ ግራም፣ ወደ ቀኝም ወደ ግራም ማንበብ ይሻላል። አትቀሩም በምንም ተአምር። ክብር ለኢየሱስ ይሁን። ምን ማለት ነው? ካመናችሁ አብራችሁ ትሄዳላችሁ፣ ካላመናችሁ ጎትቶ ይወስዳችኋል ማለት። ጌታ የተባረከ ይሁን እና መጽሐፉ ላይ የምናነበው በጣም ግልጽ ሐሳብ እሱ ስለሆነ ብዙ ማብራሪያ የሚጠይቅ አይነት የመጽሐፍ ቅዱስ ክፍል አይደለም አይደል? ያነበብኩት በጣም ማብራሪያ የሚጠይቅ አይደለም፣ ትረካ ነው። ጌታችን ኢየሱስ ክርስቶስ ይከተሉት የነበሩትን ደቀ መዛሙርቱን ብዙ ሰው ይከተለው ነበር። ከዛ መካከል 12 ነበሩት። 12ቱን ይዞ ከገሊላ ወደ ጌርጌሴኖን በጌንሳሬጥ ባህር ላይ ያደረገው የአንድ አዳር ጉዞ ነች። የአንድ ምሽት trip ናት። ያቺን የአንድ አዳር ጉዞ ነው ወንድማችን ማርቆስ በ5ና በ6 ቁጥር ውስጥ ያስቀመጠልን። እሷን ነው ዛሬ የምናገረው። ስራ ስላለባችሁ ነው የምትሻገሩት። ያው መሻገር ጥሩ ነው ተብሎ ተነስቶ አይኬድም። ወዴት ነው የሚሄደው? ለምንድን ነው የሚሄደው? መቼ ነው የሚሄደው? የሚል ጥያቄ ይጠየቃል። መሻገራችሁ ባይቀርም ግን በብዙ ፕሮግራም ነው ከጌታ ጋር የምትሻገሩት። እግዚአብሔር ይመስገን። እና ይህንን ወንጌል የጻፈልን ሰውዬ ማርቆስ ዮሐንስ ተብሎ በመጽሐፍ ቅዱሳችን ላይ የምናውቀው ሰው ነው። ማርቆስ ዮሐንስ ይባላል። ምናልባት በወንጌላት ላይ በራሱ ወንጌል ላይ ብቻ ነው የምታገኙት፣ በራሱ ወንጌል ላይ ብቻ ነው። ያው ይህንን የኢየሱስ ክርስቶስን ስቅለትና ሲቃይ ስናነሳው ሁሌ እናነሳዋለን። አገረ ገዢው ግቢ አካባቢ ሲጠጋ ሲይዙት አንድ ጎበዝ ልብሱን ጥሎ ሮጠ ብሎ ስለ ራሱ ተናግሯል ተብሎ የሚታሰበው እሱ ክፍል ብቻ ነው። ከዛ ውጭ ወንጌላት ላይ ይህንን ወጣት አታገኙትም። የምታገኙት በሐዋርያት ሥራ መጽሐፍ ላይ የሐዋርያት ሥራ ምዕራፍ 13፣ ምዕራፍ 15 እና ሁለተኛ ጢሞቴዎስ ምዕራፍ 4 ላይ በተደጋጋሚ ታገኙታላችሁ። ከጳውሎስ ከበርናባስ ጋር በተያያዘ ስሙ ተጠቅሷል። ማርያም የምትባል እናት ነበረችው። ኢየሩሳሌም አካባቢ በጣም ትልቅ ቤት ነበራቸው። መንፈስ የወረደው እነሱ ቤት ነው። ኢየሱስ የመጨረሻ እራት የበላው እዛ ቤት ነው። ጴጥሮስ ተፈቶ የመጣው እዛ ቤት ነው። ክብር ለኢየሱስ ይሁን። ቤታችሁን እንደዚህ ያርገው። ኢየሱስ የመጨረሻ እራት እዛ ቤት በላ። መንፈስ ቅዱስ የመጣው የዛን ቀን የመጀመሪያ ጊዜ መንፈስ ቅዱስ ሲወርድ እዛ ቤት ወረደ። ጴጥሮስ ትልቁ ሰው ተፈቶ ሲመጣ የአዲስ ኪዳን ትልልቅ event እዛ ቤት ነው የተከናወነውና ሰውየው ነበረ። ይሄ ወጣት ልጅ ነው after all ነበረ። ሲከናወኑ ነገሮቹ በሙሉ ነበሩ። እናቱ ደግሞ church ዝግ በነበረችበት ጊዜ ቤቷን ለጸሎት ቤት ሰጥታ ነበር። ጴጥሮስ ከእስር ቤት ሲወጣ church ሄዳ አይደለም የሚለው፣ እነ ማርቆስ ዮሐንስ ቤት መጣ ነው የሚለው፣ እዛ ቤት ነው የሚጸለየው። ስለዚህ እግዚአብሔር ካሳ አድርጎ የሰጣት ልጇን ወንጌል ጸሐፊ ያደረገው። ካሉት አራት ወንጌል ጸሐፊያን መካከል አንዱ ይሄ ልጅ ሆነና እዛ ቤት ውስጥ እግዚአብሔር የካሳት የጴጥሮስን ስብከት በጣም በተደጋጋሚ ይሰማ ስለነበር የጴጥሮስ ስብከት ትንታኔ ነው የማርቆስ ወንጌል። የጴጥሮስ ስብከት ትንታኔ ነው። በጣም አጭርና ግልጽ ናት የጴጥሮስ ስብከት። በጣም ረጅም ሰበከ ካላችሁ ጴጥሮስ 7 ደቂቃ አካባቢ ነው የሚሰብከው።
7 ደቂቃ ነው ratio ሲሰራ ማለት ነው። Introduction፣ body፣ conclusion ጨርሶ ሙሉ ስብከት በ7 ደቂቃ ይጨርሳል። 3000 ሰው ያድናል። እንዲህ ያርጋችሁ። ቶሎ ቶሎ ነው የምመርቃችሁ ዛሬ። ጌታ የተባረከ ይሁን። እና በጣም አጭር ስብከት ነው የሚሰብከው። ያችን አጭር ስብከት ከዮሐንስ ጥምቀት እስከ ኢየሱስ እርገት ያለችዋን በጣም አጭርና ግልጽ የሆነችዋን የጴጥሮስን ስብከት በ16 ምዕራፍ የሚበትን ጸሐፊ ነው። በጣም ጎበዝ ነው። ስብከት ሰምቶ መጽሐፍ የሚያደርግ ማለት ነው። በጣም አጭር ስብከት፣ ለዛውም የጴጥሮስ አይነት በጣም አጭር short and precise አይደል? አጠር ጠብሰቅ ያለ ስብከት ይሰማል። ቤቱ ገብቶ book፣ ለዛውም holy book፣ ቅዱስ መጽሐፍ። ክብር ለኢየሱስ ይሁን። እና ይሄ ልጅ የኢየሱስ ክርስቶስን የእግዚአብሔር አገልጋይነት የጻፈ ወንጌላዊ ነው። ይሄ ልጅ የኢየሱስ ክርስቶስን የእግዚአብሔር አገልጋይነትን፣ የኢየሱስን መዋረድ ወይንም ዝቅ ማለቱን የጻፈልን ነው። ልክ ማቴዎስ ንጉሥ ነው ብለን ስንማር እንደከረምነው፣ እንደገና ሉቃስ የሰው ልጅ ነው፣ ዮሐንስ የዘላለም ሕይወት ነው አለ እንደምንለው፣ ይሄ ደግሞ ኢየሱስ አገልጋይ ነው ብሎ ነው የሚያቀርበው። የእግዚአብሔር ታማኝ አገልጋይ አድርጎ ጌታችን ኢየሱስ ክርስቶስን ያቀርበዋል። መዋረዱን ዝቅ ማለቱን በዚህ ወንጌል ላይ በጣም በስፋት ይተርካል። ምናልባት ለማንበብ እንዲመቻችሁ ምዕራፍ 10 ቁጥር 45 የአጠቃላይ የመጽሐፉ መቀመጫ ነው። ምዕራፍ 10 ቁጥር 45 የአጠቃላይ የ16ቱ ምዕራፍ ሲጨመቅ ሲጠቀለል ምዕራፍ 10 ቁጥር 45 ነው። ቃሉ የሚናገረው ምን ብሎ ነው? የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም አለና እንዲያውም ነፍሱን ስለ ብዙዎች ቤዛ አድርጎ ሊሰጥ ነው የመጣው አለ። አገልግሎቴ የነፍሴን ቤዛ አድርጌ እስከ መስጠት ድረስ ይደርሳል አለ። መዋረዱን ያለ ልክ ዝቅ ማለቱን ጌታ ኢየሱስ ክርስቶስ የተናገረበት ወንጌል የማርቆስ ወንጌል ነው። ጌታ ይባረክ። የመጀመሪያ ወንጌል ነው አይደል? በመጽሐፍ ደረጃ የመጀመሪያ ወንጌል ነው። ምናልባት አዲስ ኪዳናችን ላይ ሶስተኛ መጽሐፍ ይመስለኛል። ከአንደኛ ተሰሎንቄና ከገላትያ ቀጥሎ የተጻፈ ሶስተኛ መጽሐፍ ነው። በወንጌላት ደረጃ ግን የመጀመሪያ ወንጌል ነው። እንደውም ማቴዎስና ሉቃስ እሱን መሰረት አድርገው ነው ወንጌላቸውን አደራጅተው የሰሩት። እና የማርቆስ ወንጌል ለተመሳሳዮቹ ሶስት ወንጌላት፣ በተለምዶ Synoptic Gospels ብለን የምንጠራቸው ለእነዚህ ሶስት ተመሳሳይ ወንጌላት መሰረታቸው የማርቆስ ወንጌል ነው። ቀድሟቸውም የተሰራው ይሄ ወንጌል ነው። እሱን እንደ substructure አድርገው ነው እነሱ superstructure እላዩ ላይ የገነቡበት ማለት ነው። እንደ መስበኪያም እንደ የመጀመሪያ manual ም አድርገው ተጠቅመውበታል። ጌታ የተባረከ ይሁን። የዘር ሐረግና ረጃጅም ትምህርት በዚህ ወንጌል ላይ የለም። ልጁ ወጣት ስለሆነ ወጣትነቱ መጽሐፉ ላይ ተጽዕኖ አድርጎበታል። ወጣት ነው። እንደ ብዙዎቻችሁ ወጣት እንደምታውቁት ነው። አንድ ታሪክ ሲጀምርለት መጨረሻው ምንድን ነው ነው የሚልህ እና ወጣት ነው። በቃ he was very young ያስታውቃል። Book ኡ ራሱ ያስታውቃል። በልጁ ወጣትነት ግን መንፈስ ቅዱስ ተጠቅሞ በጣም ግልጽ የሆነ ነገር ግን ነግሮናል። በጣም ብዙ deliverance እና ብዙ ተአምር ጥቅጥቅ ያለበት ወንጌል የማርቆስ ወንጌል። እንደ ማርቆስ ወንጌል ብዙ አጋንንት የሚወጣበት ወንጌል የለም። አጋንንት ጌታ ኢየሱስ በየቦታው ነው የሚያስወጣው። ግን ዝም ብሎ በየመንገዱ የጮኸ አጋንንት አያወጣም። ማርቆስ ወንጌል አያወጣም። በምን sense ነው? ማርቆስ አይጽፈውም። ኢየሱስ ያስወጣል ካገኘ። ማርቆስ ግን እንትን ነው፣ የተመረጠ አጋንንት ነው የሚጽፈው። ምን ማለት የሚወጣ የማይወጣ ሳይሆን ሁሉም ይወጣል። ግን ማርቆስ የሚጽፈው ኢየሱስን ቅዱስ የእግዚአብሔር ልጅ ካላለው አይጽፍም። ስለዚህ አጋንንቱ ሲጮህ ማርቆስ ይጠብቀዋል። ካላለ ለማቴዎስ ይሰጠዋል። ሉቃስን ውሰድ ይለዋል። እሱ ልክ ማን እንደሆንክ እናውቃለን፣ አንተ ቅዱስ እግዚአብሔር ካለ ይወስደዋል። እና ኢየሱስ አጋንንት የሚያወጣው ምዕራፍ 1 ነው። ሌሎች ወንጌላት ላይ አራተኛው ምዕራፍ ነው የሚወጣው አይደል? ሉቃስና ማቴዎስ አሁን ምኩራብ ገብቶ አጋንንት አወጣ የሚሏችሁ ቅፍርናሆም ነው፣ አራተኛው ምዕራፍ። ይሄ ልጅስ በአንድ ቁጥር ተወለደ፣ በሚቀጥለው አደገ፣ በሶስተኛው ቁጥር ተፈተነ፣ በአራተኛው ቁጥር ምኩራብ ገብቶ አገልግሎት ጀመረ ነው። አራቱን ምዕራፍ በአራት ቁጥር ነው የሚያስቀምጣት። የጴጥሮስም ስብከት ነው፣ የልጁም ዕድሜ ነው። ጌታ የተባረከ ይሁን። እና በዚህ ወንጌል ላይ ያው እኔ በጣም ብዙ ጊዜ እናገራለሁ። ጌታ ኢየሱስ ክርስቶስ ብዙ አጋንንት ያወጣል፣ አጋንንት ብዙ አያዋራም። ማነህ? እከሌ ነኝ፣ ውጣ። የኢየሱስ ትምህርት ነው አይደለ? Deliverance ministry ላይ የኢየሱስ ትምህርት የሚባል አለ። ኢየሱስ አጋንንት አውጡ ብቻ አይደለም ያለን፣ አወጣጥም ነው ያስተማረን፣ እንዴት እንደምንጠቀመው። ማነህ ይለዋል። እከሌ ነኝ ሲለው ውጣ ይለዋል። በቃ አለቀ። ጌታ የተባረከ ይሁን። እና እንደዚህ አይነት ልምምዶች ጌታ ኢየሱስ ክርስቶስ ነበረው። ማነህ ይለዋል፣ እከሌ ነኝ ውጣ ይለዋል። ማነህ ይለዋል፣ እከሌ ነኝ ውጣ ይለዋል። ለምንድን ነው የማያዋራው? የመጀመሪያ አጋንንት ኢየሱስ የማያዋራበት ምክንያት ማንነቱን ያለ ጊዜው ገልጠውት መከራ እንዳያመጡበት ነው። ምክንያቱም አጋንንቶቹ ራሱ ቅዱስ የእግዚአብሔር ልጅ አይደለም የሚሉት፣ ገና ሲጮሁ ሲሉት ዝም ብለህ ውጣ አረ በዛው ምክንያቱም ፈሪሳውያን ያለ ጊዜው እንደዚህ ከሰሙ መከራ ያመጡብኛል ብሎ ነው። አንደኛ ለዛ ነው። ሁለተኛ ከሰይጣን መረጃ ስለማይቀበል ነው። እንዳልኳችሁ ነው። ጌታ ኢየሱስ ክርስቶስ የሚከተለውን ሕዝብ ከአንድ ቦታ ወደ አንድ ቦታ፣ 12ቱን ከአንድ ቦታ ወደ አንድ ቦታ ይዟቸው ሄዷል። በጣም የሚገርማችሁ ግን 12ቱ ብቻ ከሱ ጋር ሆኑ እንጂ ሌሎች ደግሞ በትንንሽ ታንኳዎች ተከትለውታል የሚል ቃል አለ። ሌሎች ደግሞ አብረው ባይዘው አሁን የኢየሱስ የነበረባት ታንኳ ለ12ቱ ነው የምትበቃው። ሌላ ሰው ሊጨመርበት አይችልም። ደግሞ ጌታ ኢየሱስ ክርስቶስም 12ቱን እናንተ እኔ ነኝ የመረጥኳችሁ ስለሚል ብዙ እንትን አይልም። ስለዚህ ልክ እነሱ እዚህ ውስጥ ሲገቡ ሌሎች ደግሞ ተከትለው የመጡ አሉ። መጨረሻቸውን የወንጌላት ጸሐፊዎች አልነገሩንም፣ ግን ተከትለው የመጡ ግን አሉ። እና ጌታችን ኢየሱስ ክርስቶስ ቀኑን ሙሉ ሲያስተምር ዋለ ይላል ምዕራፍ 4። ቀኑን ሙሉ ነው ሲያስተምር ዋለ፣ ከጠዋት የጀመረ እስከ ማታ ድረስ ማለት ነው። እግዚአብሔር ያሳያቸው። አሁን በዚህ አይነት ሙቀት፣ በዚህ አይነት አዳራሽ ውስጥ አሁን ቀኑን ሙሉ ስንማር እንዋል ብንል challenging ነው፣ በዚህ ሁሉ ቁጥር ህዝብ ማለት ነው። እንደዚህ አይነት አዳራሽ አይደለም የሚያስተምራቸው፣ በዚህ አይነት ሙቀት አይደለም የሚያስተምራቸው፣ ሜዳ ላይ ነው። በዛ አይነት እጅግ በጣም ከባድ ፀሐይ ውስጥ ቁጭ አርጎ በጣም ብዙ ህዝብ ሲያስተምር ዋለ እና ቀኑን ሙሉ ሲያስተምር የዋለው የስንዴ ቅንጣትን አይደል ስለ መውደቋ፣ ስለ መፈራረሷ፣ ስለ መበስበሷ፣ ስለ መሞቷ፣ ስለ መነሳቷ፣ ስለ እርሾ እንደነዚህ አይነት ትምህርቶችን የእግዚአብሔርን መንግስት እየመሰለ ቀኑን ሙሉ በጣም ጠንካራና ከባድ ትምህርት ኢየሱስ ሲያስተምር ዋለ። እንኳን መንፈስ ቅዱስ ሳይሞላ ታምር ፍለጋ የመጣ ህዝብ ይቅርና በእንደዚህ አይነት መንገድ የእግዚአብሔርን ቃል ለመስማት መንፈስ ቅዱስ ተሞልቶ በስነ ስርዓት የተቀመጠ ሰው እንኳ ቢሰማው ቀኑ ሙሉ ለመስማት የማይታገሰው አይነት ትምህርት ቀኑ ሙሉ ሲያስተምራቸው አለ እና ከጠዋት እስከ ማታ ሲያስተምሩ አለና ማመሻሻው ላይ ነው እንግዲህ ያነበብነው ክፍል ያለ። መሸትሸት ለአይን ያዝ ሲያደርግ 12 ሰዓት አካባቢ ሲያልፍ ጌታችን ኢየሱስ ክርስቶስ መጣና 12ቱን ደቀ መዛሙርቱን በሉ ተነሱ አላቸው። ከህዝቡ ጋር አብረው ተቀምጠዋል። በሉ ተነሱ አላቸው። ምን እናርግ? እንሂድ። ወዴት? ወደ ማዶ እንሻገር። መሻገር መጽሐፍ ቅዱሳዊ ነው። በጣም ብዙ የመጽሐፍ ቅዱሳችን ክፍል ላይ መሻገር አለ። እንሻገር ወደ ማዶ ሲላቸው ደቀ መዛሙርቱ በጣም ደስ አላቸው። ምክንያቱም ቀኑን ሙሉ ሲያስተምር የዚህ ቀን ታምር አላረገም፣ የዚህ ቀን አንድም አጋንንት አላወጣም፣ የዚህ ቀን ቀኑ ራሱ በጣም ረጅም ነው። በትምህርት ነው ያሉት። ደግሞ እንደምታውቁት ያው መንፈስ ቅዱስ ስላልተሞሉ ነገር ቶሎ አይገባቸውም እና አልገባቸውም ቀኑ ሙሉና በጣም ደክሟቸዋል። ተነሱ እንሂድ ሲላቸው ብድግ አሉ። እንሂድ ያለው እሱ ነው። ይዘውት ሄዱ የሚለው እነሱን ነው። ቀድሞ ታንኳ ውስጥ ገቡ ሮጠው። ታንኳ በጣም ጠባብ ነች። 12 ሰው ሲገባባት ጭንቅንቅ አለች። ከዛ ኢየሱስ ህዝቡን አሰናበተና 13ኛ ሆኖ መጣ እና እነሱ ቀኑ ሙሉ ቁጭ ብለው ሲሰሙ ነበር። እሱ ደግሞ ቀኑ ሙሉ ቆሞ ሲያስተምር ነው የዋለው። በዛ ላይ ሳይበላ ነው የዋለው። ደክሞታል። ከዛ 13ኛ ሆኖ መጣና የምንሄድበትን መጨረሻ አላቸው። ምክንያቱም ከዚችኛዋ ከገሊላ ተነስተው በጌንሳሬጥ ባህር ላይ በስተምዕራብ በኩል ከታጠፉ ቅፍርናሆም ነው፣ የነ ጴጥሮስ የትውልድ ሀገር ነው። Famous ናቸው። ቢሄዱ ደስ ይላቸዋል፣ ሀገራቸው ከኢየሱስ ጋር ማለት ነው። ኢየሱስ ደግሞ በጊዜው በጣም እንትን ነው፣ controversial ቢሆንም ግን በጣም ተፈላጊ አይነት ሰው ነው። ስለዚህ ወደ ሀገራቸው ይሄዳሉ። ጌታ ምን አላቸው? ከዚህ ተነስተን የምንሄደው በስተ ደቡብ ነው አላቸው። ወደ ሀገራችሁ ይዛችሁኝ እንዳትገቡ፣ ምክንያቱም ከ12ቱ አራቱ አሳ አጥማጅ ነው። አራቱም ደግሞ የተገኙት በስተ ምዕራብ በኩል እዚሁ ባህር ላይ ነው። ጥርሳቸውን የነቀሉበት ባህር ስለሆነ geographically እንትኑ አይጠፋቸውም አካሄዱ የባህሩ። ስለዚህ ተሸውደናል ብላችሁ በስተ ምዕራብ እንዳትወስዱኝ፣ ወደ ደቡብ ነው የምንሄደው፣ ጌርጌሴኖን ነው የምንሄደው አለ። እግዚአብሔር ያሳየ። ጌርጌሴኖን ማለት የመቃብር ከተማ ነው። የሙታን መናፍስት መኖሪያ ነው። Literally የሙታን መናፍስት መኖሪያ ተብሎ ነው የሚታመነው። ደግሞ መቃብር ነው ያለው ጌርጌሴኖን። ወደ ጌርጌሴኖን እንሂድ ሲል የቅድሙ ይሻል ነበር። እዛ ቁጭ ብሎ ሲማሩ ቢውሉ ይሻላል። ሙታን መናፍስት ያሉበት ሀገር እንሂዳል። ከዛ ቀዘፋ ሲጀምሩ መጽሐፍ እንደሚለን ጌታ ኢየሱስ ክርስቶስ በታንኳይቱ ላይ እንቅልፍ ይዞት ተኛ ይላል። Wow! ፍጹም ሰው ነው ማለት ነው አይደል? Human 100% ፍጹም ሰው መሆኑ እያሳያቸው ነው። መለኮትነቱንም እዚሁ ጋር ያሳያቸዋል። ሰው ነኝ አላቸው። ተኛ፣ ጭልጥ ብሎ ተኛ። እና አንድ የሆነ NASB ነው የሚል አንድ version አለ። ምን ብለው ተርጉሞታል? Originally ኮይኖዋን ወስደው ጌታ ኢየሱስ የተኛው ፊት ለፊታቸው አይደለም። ታንኳዋ ሲሰሯት ከስር አንድ ክፍል አላት እና ውስጥ ገብቶ ትራሱን ስቦ ዘግቶ ተኛ። እንሻገር ጌርጌሴኖን እንሂድ አላቸው። ያው እንሻገር ማለት እንስመጥ ማለት ስላልሆነ እንደሚደርሱ እርግጠኛ ስለሆነ ነው። ጴጥሮስን አምኖት አይደለም። እሱ ያው ራሱን ነው የሚያምነው። እሱ ለራሱ የታመነ ነው። እንሻገር ብሎ ገብቶ ለጥ አለ። ምክንያቱም ደቀ መዛሙርቱ ብዙ ነገሩ ስላልገባቸው አያስተኙትም። ቅድም ስታስተምር ጋደም ካለ አጠገባቸው ቅድም ስታስተምር እርሾ ያልከው ማን አንተ ነህ እኛ ነን? እርሻው ስንዴ ቅንጣቱ ማናችን ነን? ስለዚህ እንዳይበጠብጡት ከተረጎመም እዛው ተሻግሮ አጋንንቱን ካወጣ በኋላ ይተረጉምላቸዋል። ወደ ውስጥ ገብቶ በሩን ዘግቶ ተኛ። ቀዘፋ ጀመሩ። መምሸት ጀምሯል። እሱ ደግሞ ብዙ ጊዜ ባህርና ሌሊትና ባህር ይመቸዋል። ሮጦ የማያመልጡበት እጅ ያረገችው የማይሉበት ነገር ይመቸዋል። ብቻውን አድኖ እየተጠራ መኖር ይፈልጋል። የላችሁበትም ሊላቸው ይፈልጋል። እኔ ብቻ ነኝ ይላቸዋል። Cross ላይ ብቻ ሳይሆን ማንኛውም የህይወት ክፍል ላይ ብቻዬን ነው ማድን ማለት ይፈልጋል። ድነት እዛ salvation ኑ ላይ ብቻ ሳይሆን እያንዳንዱ የህይወት ክፍል ላይ እሱ ብቻ ነው የሚታደግህ። እሱ ብቻ ነው ጣልቃ እየገባ እየተናጠቀ የሚያሳልፍህ። ይሄንን ማስተማር ፈልጓል እና ይዟቸው እየሄደ ነው። እየቀዘፉ ሲሄዱ ያወራሉ። መንገድ ላይ ሲሄዱ ያወራሉ። አንተ ግን ቅድም ሲያስተምር ሰምተዋል ይላል። ምን አስተማረ? የስንዴ ቅንጣት እኮ መሬት ወድቃ እኮ ከበሰበሰች በኋላ ይሄን ያህል ታፈራለች አለ። ኢየሱስ አይገምትም ሲያስተምር፣ እንቅጩን ነው የሚናገረው። ምክንያቱም እሱ የዛን ቀን እንደዛ ካለ ከዛ በኋላ እንደዛ ነው የሚሆነው። እሱ እግዚአብሔር ስለሆነ ከዛ በኋላ የተፈጥሮ ስርዓት ሆኖ ይቀጥላል። ስንዴ ቅንጣት ወድቃ ስትወጣ 70 ካለ ከዛን ቀን በኋላ ስንዴ 70 ነው የምትሆነው። By the way ከዛ በፊት 100 ከሆነች 70 ትሆናለች። ከዛም በኋላ እንዴት ነው እንደዚህ አይነት ነገር የሚያስተምረው? Agriculture የት ነው የተማረው? እዛ እንትን ናዝሬት ከተማ እያለ woodwork አይደል እንዲያጠናው? አናጢ ነው፣ ጠራቢ ነው፣ እንጨት ነው ሲያገላብጥ የምናገኘው። ሰው ሁሉ ሲያውቀው ጠራቢው ነው የሚለው። የት ነው የተማረው ይህን ሁሉ ሲል ዝም ብለህ ቅዘፍ ይለዋል። ዘሩ በውስጡ ያለበትን ፍሬ የሚያፈራ ዛፍ ታብቅል ያለው እሱስ ቢሆን ይቀዝፋሉ። እየሄዱ እያለ ኢየሱስ ሲተኛ ማዕበሉ ተነሳ። Normal ነው። ከጌታ ጋር ስትሄዱ ማዕበል ከሌለ check ማድረግ ያለብህ ጌታ አለ ወይ ብለህ ነው። ማዕበል ካለ ግን ከጌታ ጋር ከሆንክ ነገሩ ቀላል አይደለም። አሁን እኔ እየነገርኳቸው ያለሁት ነገር ቀላል አይደለም። እነሱ brother normal ውሃ ነው ያሰቃያቸው፣ እኛ የህይወት ማዕበል ሁሉ አለው። እና እየሄዱ እያለ ኢየሱስ ተኝቷል። ማዕበል ብድግ አለ። ታንኳን ማናወጥ ጀመረ። ቀስ እያለ ያንቀሳቅሳታል። ወደ አሁን እነሱ በሚያቋርጡበት በኩል 13 ማይል ነው by the way ርቀቱ፣ ወደ ጎን 8 ማይል አካባቢ ነው። 13 ማይል እየቀዘፉ ገና አምስተኛው ማይል ላይ ናቸው። ጀምረው የተወሰነ እንደሄዱ ነው ማዕበሉ ተነሳ። ታንኳን ማወዛወዝ ጀመረ። Geographically የጌንሳሬጥ ባህር አቀማመጡ ለማዕበል የተዳረገ ነው። By the way የተወሰነ መሬት መንቀጥቀጥ ስለማያጣው አካባቢ ሁሌ ሱናሚ ይመጣል። ይሄኛውን የሚያክል አይመጣም እንጂ ብዙ ጊዜ ግን ይፈጠራል። ሲፈጠር እነ ጴጥሮስ ሲያጠምዱ ባህሩ ዳር ላይ ሆኖ ነው የሚያጠምዱት። ስሜቱን ሲሰሙ ሮጠው ነው የሚያመልጡት። አሁንስ መሀል ላይ ናቸው። ቀጥሎ ሌሊት ነው፣ እየሄዱ ነው። ተነሳ፣ ወደ ላይ ከፍ አረጋትና ጣላት። እንደገና ይወረውራታል። እንግዲህ እናንተ ገብታችሁ በደንብ አጥኑት እስቲ ክፍሉ። ከ14 ሜትር በላይ ነው የወረወራት ወደ ላይ። 14 ሜትር ማለት G plus ስንት ማለት ነው? ወደ ላይ ወረቀት መርከብ ቢሆን at least ይከብዳል ይችላል። ታንኳ ናት። ደሞስ ኢየሱስ ብቻ ነው ከውስጥ ያለው፣ በሙሉ ከላይ ናቸው፣ ደጅ ነው ያሉት። ዥው ሲል ገልበጥ ይላሉ፣ ተያይዞ ይመለሳሉ። የተቻላቸውን በሙሉ ሞከሩ።
አሳ አጥማጆች ስለሆኑ እንደምንም ቀዝፈን at least እሱ ያለን ቦታ እንኳን ባይሆን የሆነ ዳር እንውጣ ብለው ሲሞክሩ ከእጃቸው መሪያቸውን ተቀበላቸው ማዕበሉ። መጽሐፍ ሲናገር የመጨረሻው ሰዓት ላይ ውሃ ወደ ታንኳይቱ መግባት ጀመረ ይላል። ውሃ ወደ ታንኳ ገባ ማለት ታንኳው ይሰምጣል፣ ህይወት ያልቃል ማለት ነው። Dead end ነው፣ ሊቆረጥ ነው፣ ማለቁ ነው። ስለዚህ ልክ ከማዕበሉ ላይ ታገሉ። ውሃ ወደ ውስጥ መግባት ሲጀምር እንሻገር ያለን እሱ አይደል እንዴ ያሉ። አዎ ታዲያ በእሱ እንሻገር እኛ እንሰቃያለን፣ እሱ ተኝቷል። አዎ ቀስቅሰው። ጴጥሮስ ነው ሊሆን የሚችለው። በምንም ታምር ዮሐንስ አይሆንም፣ ምክንያቱም አልጻፈውም እሱ። ይኸው ማርቆስ ነው የጻፈው። የጴጥሮስ ስብከት ትንታኔ ነው። ጴጥሮስ እኔ ነኝ ያልኩት ብሎ ነው የሚሆነው። ማርቆስ እኔ ነኝ ስላላለ ማርቆስ እከሌ ነው አይልም። ብዙ ጊዜ አያጋልጥም። ማርቆስ ኢየሱስን ብቻ ነው ብዙ በስም የሚጠራው። ቀስቅሰው ሲባባሉ ኢየሱስ ላለመተኛት ብዙ ምክንያት ነበረው አይደል? አልፎ ነው የተኛው። ለምሳሌ ሮማውያን ሊገሉት ይፈልጉታል ኢየሱስን። አያስተኛህም። መንግስት ሊገል ይፈልጋል ብትባል ሊገል ይፈልጋል ተብለህ አይደለም ከመሰለህ። ቀጥሎስ የአይሁድ ሕግ መምህራን እንትን በዙሪያው እየተሽከረከሩ እየተመካከሩ ሊገሉት ነው። በጣም ብዙ ነገር። ቀጥሎስ መስቀል ሞት አለ ከፊቱ፣ የማያስተኛው ነገር አለ። እሱን ሁሉ አልፎ ተኝቷል። እና ሱናሚ ደግሞ አለ የማያስተኛ። 14 ሜትር ታንኳ እየተወረወረች ኢየሱስ አይነቃም። ጠጋ ብለው I think እንግዲህ አንኳኩቷል ይመስለኛል። ሲያንኳኩ እንግዲህ ያው ሱናሚ የማይቀሰቅሰው ማንኳኳት አይቀሰቅሰው የለም። ጌታ ሆይ ሲሉ ብድግ አለ። በጣም sensitive ነው አይደል ለእኛ ድምፅ። አሁን ብዙ ጊዜ እናቶች፣ አንዳንዴ ደግሞ አባቶች፣ እናቶች ተኝተው ሌላ ክፍል የልጃቸው በጣም ትንሽ noise ብድግ፣ አሁን እኛ ቤት ስለማይ ማለት እኔ ተቀስቅሼ ነው የምነቃው። እስቲ ተነስ ብለህ እነሱስ ሲደክሙ ውለው ካለ ብድግ። ልክ እንደዛ ነው ኢየሱስ። ምንም ነገር አይቀሰቅሰውም። የነ ጴጥሮስ ድምፅስ ብድግ ነው የሚያደርገው። ጌታ ሆይ ሲሉት አቤት አለ። ስንጠፋ አይገድም እንዴ? ምን ማለት ነው? አንተ አትጠፋም ነው። እሱ ልማዱ ነው። ውሃ ላይ መራመድ፣ መሄድ፣ መውጣት፣ መግባት። አንተን አምነን መተን እኛ ማለቃችን ነው። አንተ እንደለመደብህ እንኳን ልሰምጥ አትረጥብም። ስንጠፋ ነው ያሉት አይደል? ኧረ መሞታችን ነው። ውሃ ወደ ታንኳ ገባ ሲሉት ብድግ አይደል ያለው ኢየሱስ? ብድግ አለ እና አየው። ሲያየው እግዚአብሔር ያሳይ 14 ሜትር የቆመ ውሃ ክድን ሊል ነው ላያቸው ላይ። በዛ ላይ ሌሊት ነው፣ ጨለማ ነው፣ ውሃ ላይ ነው፣ ማዕበል ላዩ ላይ ያለበት። የሚገርማችሁ ጌታ ኢየሱስ ክርስቶስ ሲነሳ ያደረገው ገሰጸው የሚል ቃል አለ። By the way የሚጠቀመው terminology፣ ማርቆስ የሚጠቀመው terminology ለአጋንንት ኢየሱስ የሚጠቀመውን ቃል የተጠቀመው። ማዕበሉን ገሰጸው የሚለው natural ከሆነው problem ጋር አይደለም ኢየሱስ deal ያደረገው፣ ከመንፈሳዊ ዓለም ጋር ነው። ትክክለኛ የማርቆስ terminology ማለት ቃሉን አጥኑት ግቡና እናንተ። ኢየሱስ rebuke፣ አሁን ጸጥ በል አለው ብቻ አይደለም የሚለው፣ ገሰጸው ነው የሚለው። መጀመሪያ ሂድ አለ። የሚቀጥለው ከተማ ላይ 6000 አጋንንት ሊያስወጣ ነው። አይ territory ውን ሊያስለቅቀው ነው። ስለዚህ እዚህ ጋር ባህር ውስጥ መጥቶ divert ማድረግ ይፈልጋል። ኢየሱስ የሚጠቀመው ትክክለኛ ቃል መናፍስትን በሚያወጣበት አይነት ቃል ነው ኢየሱስ የተናገረው። ለ nature ይህንን ቃል አያወጣም ኢየሱስ። ደግሞ ለባህር ተሰብሰብ ይበቃዋል እኮ። Rebuke አረገው ነው የሚለው። ታው ሲለው ነው አይደል? ከዛ በኋላ ገሰጸው ይልና ከዛ ቀጥሎስ ባህሩም ነፋሱም ተወ አይደል የሚለው። 14 ሜትር የሚዘል ውሃ ተው ሲል ኢየሱስ ጸጥ አለ አይልም። ታላቅ ጸጥታ የሚል ቃል አለ። ታላቅ የሚል ቃል አለ። አንብቧ። ታላቅ የሚል አለው። By the way አሁን ጸጥ አለ ተአምር ነው። ታላቅ ጸጥታ ሆነ ግን ሌላ ነገር ነው። ብድግ እያለ የሚዘል ውሃ ረጭ አለ ሲል ፈሩ ይላል። ሰው እናንተን አላልኩም። እናንተ መንፈሳዊ ሰው፣ መንፈሳዊ የሚል ከፊት አለው። አገር በዛ ማዕበል ሲተራመስ ምንም ያልፈሩ ረጭ ሲል ፈሩ። ሲተኛ ፍጹም ሰውነቱ ነው። ተነስቶ አጋንንቱን አዞ nature ን እንደገና ደግሞ እንደ child ነው አይደል? ፍጥረትን እንደ child ነው የሚያዘው። እኔ ልጄና ሂድ እንደምለው ኢየሱስ ውሃ፣ ባህር፣ ነፋስ ምናምን ዝም ብሎ ነው። ያኛውን ገስጾ ጸጥ በል ሲለው ረጭ ሲል ነፋስም ባህርም የሚታዘዙለት ይሄ ሰው ማን ነው? Still ሰው ነው። What manner of man! እንደኔ ይበላል፣ እንደኔ ይጠጣል። እኔ ታንኳ ውስጥ እንቅልፍ ይዞት የቀሰቀስኩት እኔ ነኝ። እንደኔ ሰው አይደለም እንዴ አሉ። ምን አይነት ሰው ነው ማለት ምን አይነት manner ነው? What manner! ፈሩ በሚለው ቃል ነው ማርቆስ መለኮትነቱን ያስተዋወቀን። ፈሩ የሚለው ቃል ነው ያስተዋወቀን። አንድ ቃል ልንገራችሁ። ኤፎቤትሳን ፎቦን የሚል የግሪክ ቃል፣ ኤፎቤትሳን ፎቦን። ኤፎቤትሳን ፎቦን ማለት ፍርሃት ማለት ነው ትርጉሙ፣ ግን አይነቱ ይለያል። እግዚአብሔር በቀደመው ኪዳን ሲና ተራራ፣ ኮሬብ ተራራ ምናምን ላይ ሲወርድ ሕዝበ እስራኤል እየተንቀጠቀጠ ሙሴ ይሉታል። አቤት ሲል እግዚአብሔር አይናገረን አንተ ተናገር ይሉታል። ፍርሃታቸው በየድንኳናቸው በር ላይ ቆሞ ሲንቀጠቀጡ ማለት ነው። መለኮት በክብር ሲመጣ ስጋ ለባሽ የሚፈራው ፍርሃት ማለት ነው። ኢየሱስ ፊታቸው ቆሞ ማዕበሉን ጸጥ ሲያደርገው የፈሩት ፍርሃት normal ፍርሃት ሳይሆን እግዚአብሔር ሲመጣ የሚፈራ ፍርሃት ነው። ስለዚህ ኢየሱስ እግዚአብሔር ነው ማለት ነው። Jesus is God። ጸጥ አረገው። ከዛ ማዕበሉን ከገሰጸ በኋላ እነሱን ገሰጸ። ከማዕበል ቀጥሎ እነሱን ደግሞ እንዴት እምነት የላችሁም አላቸው። ምን ማለት ነው ጌታ ያሉት። ለምን ትቀሰቅሰኛለህ? በኢየሱስ ስም ከጌታ ጋር መሄድ እኮ ከባድ። እኛ በመንፈስ ገብቶን እንጂ ለምን የቀሰቀስከኝ አለው። ስናልቅ አለው። ታዲያ እኔ መቀስቀስ ይጠበቅብሃል? አለማመን ነው እንጂ። እንዴት ጌታ ሆይ ሲለው አንተ ለምን በ experience approach ታደርገዋለህ? አንተ ጥርሴን ውሃ ላይ ነቅያለሁ ብለህ ነው የምትሞክረው? አንተ በፈለግከው መንገድ ብትመጣ አታሸንፈው። ጌታ ኢየሱስ ነው ተሻገሩ ያለንና ገብቶ ተኝቶ ነው ብትለው አለ እንዴ ብሎ ዝም ይላል ነው። በእኔ በኩል ለምን approach አታደርገውም ነው። ለምን ቀሰቀሳችሁ? መጽሐፍ ሲናገር በደህና ወደ ማዶ ደረሱ ይላል። ክብር ለኢየሱስ ይሁን። መድረስ አንድ ነገር ነው። መሻገር በጣም ትልቅ ክብር ነው ከጌታ ጋር። እግዚአብሔር በየትኛውም የህይወታችሁ ክፍል አሳልፎ አይሰጣችሁ። ለመናፍስቱም ለ natural ለሆነውም ለየትኛውም ለክፉ ሰዎች እግዚአብሔር አሳልፎ አይሰጣችሁም። የበረታችሁ የበረታችሁ ጊዜ አድኗችሁ፣ የደከማችሁ የደከማችሁ ጊዜ አሳልፎ አይሰጥም። እንደዚህ አይነት አምላክ የለንም። እንደዚህ አይነት አምላክም አንከተልም። በየትኛውም አጋጣሚ እናንተ የጌታ ናችሁ። አለማመናችሁ እናንተ እንዴት አታምኑም ብሎ እነሱን ባህር ውስጥ ከቶ ብቻውን አልሄደም። አለማመናቸውን አልፎ አድኗቸው ስራው ቀጥሏል። ድካማችሁን አልፎ ጌታ ይሰራል። ያው ምንም ጥያቄ የለውም። እዚህ ቤት ስለ ድካም የምናወራበትን ቤት አይደለም። After all እንኳን ልናበረታታ ግን ስለ ደከምክ መንገድ ላይ እየጣለ ቤት ማንም ከጌታ ጋር አብሮ አይሄድም። ማንም የትኛውም የህይወት quality እግዚአብሔር ልጁን ኢየሱስን እያየ እንጂ የትኛውም የህይወት quality በእግዚአብሔር ፊት አቅም የለውም። አላመኑም፣ አድኗቸው ስራው ቀጠለ። እንሻገራለን። በፍጹም አትጠራጠሩ፣ እንሻገራለን። በጣም በቅርብ እግዚአብሔር ወደሚቀጥለው ነገር ይዞን ይሄዳል። በብዙ አቅጣጫ እግዚአብሔር መሻገር በህይወታችሁ ላይ ያደርጋል። የተገለጠ ለውጥ እግዚአብሔር በህይወታችሁ ላይ ያደርጋል። በብዙ ተአምር፣ በብዙ ምልክት እንደዚያውን nature እንደ child እያዘዘ፣ አጋንንት command እያረገ፣ In person ሰይጣኑ ፊት ለፊት ሳይመጣ ከማዕበሉ ጀርባ ሲሆን መንፈሱን ገስጾ ማዕበሉን ጸጥ አድርጎ ኢየሱስ የሚመራው ለምንድን ነው? Really ከማዕበሉ ተረፍኩ እንዲሉ ነው ወይንስ ሌላ ምዕራፍ አለው? ምዕራፍ 5 እናንተ ቤት ስትገቡ ጊዜ ሲኖራችሁ አንብቡት በደንብ detail። ምዕራፍ 5 ላይ ቅድም የነገርኳችሁ 6000 አጋንንት ያለበትን ሰው deliver ማድረግ ይፈልጋል ኢየሱስ። ያንን ግለሰብ ነፃ አውጥቶ በሱ ላይ ባለ መንፈስ ደግሞ የታሰሩ 10 ከተማ የሚባል አለ። 10 በቁጥር 10 ከተሞች አይደሉም፣ አንድ ከተማ ነው፣ 10 ከተማ ነው ስሙ። እና ያንን ከተማ deliver ማድረግ ኢየሱስ ይፈልጋል። ስለዚህ ልክ ትዝ የሚላችሁ ከሆነ ሰውነቱን ይቆራረጥ ነበር የሚል አንብባችሁ ማርቆስ ሰንሰለት ይበጥስ ነበር ይላል። ክፉ መንፈስ ብረት ይቆርጣል ይላል። እንደዚህ አይነት demonic dimension በጣም ክፉ ክፉ ነው። ሰንሰለት ከእጁ ላይ ይበጥሳል። በጣም እኮ ጠንከር ባለ መንገድ እኮ ከታሰረ ሰው እኮ አይበጥስም። ሰንሰለት የሚበጥሰው እኮ ሰውየው አይደለም፣ እላዩ ላይ ያለው ነው። እግር ብረት ይቆርጥ ነበር ይላል። ይቆርጣል፣ እግሩ ላይ ያለ ብረት አንድም ሰው ይዞ ሊያቆየው አይችልም ነበር ይላል ማቴዎስ 15 ላይ። ሰው በዛ በኩል ማለፍ አይቻልም ነበር ሁሉ ይላል። ኢየሱስ ሲመጣ ያለበት ድረስ አልሄደም አይደል? ኢየሱስ ገና ከባህር ሲወርድ መሬት ላይ ሲረግጥ ክፉ መንፈስ ያደረበት ሰው ከመቃብር እየሮጠ መጣ ይልና ኢየሱስ እግር ስር ወደቀ ይላል። እግሩ ስር ወደቀና ያው የማርቆስ ወንጌል አጋንንት ስለሆነ የእግዚአብሔር ቅዱስ ሆይ አለው፣ ማን እንደሆንክ አውቅሃለሁ፣ ያለ ጊዜያችን ልታጠፋን መጣህን ሲለው መጽሐፍ ሲናገር ጌታ ኢየሱስ ክርስቶስም ከዚህ ሰው ውጣ ብሎ አዞት ነበር ይላል። አዞት ነበር የሚለውን ማርቆስ የነገረን ከእንትኑ በኋላ ነው። መጀመሪያ ኢየሱስ ሲያገኘው መንፈሱን ውጣ አለው። ልክ ሲያገኘው ውጣ ሲለው ያለ ጊዜያችን ልታጠፋን፣ አሁን ሰውየው አይደለም አይደል፣ መንፈሱ ነው ኢየሱስን እያዋራው ያለው ቀጥታ። ማን ነው ስምህ ሲለው ብዙ ነንና ሌጊዮን፣ የኢየሱስ ትምህርት ነው። ስምህ ማን ነው ሲለው ሌጊዮን ነኝ ሲለው ከዚህ ሰው ውጣ። ሌጊዮን ማለት የአጋንንት ስም አይደለም። ያው ሰኞ ሰኞ ተናግሬዋለሁ መንፈሳዊ ውጊያ ሳስተምር የአንድ የሮማውያን battalion ጦር ነው። ዘንድሮ እዝ ብርጌድ ነው ላዩ ላይ ያለው ማለት ነው። የምዕራብ እዝ፣ ምስራቅ እዝ፣ ሰሜን እዝ እንደምትል እዝ ነው ይዞ የሚዞረው። 6000 ወታደር ከስሩ ያለ ሙሉ መዋቅር ማለት ነው። ሰውየው ላይ ያለው የራሱ ሙሉ hierarchy ያለው ሙሉ battalion ጦር ምን አይነት destructive እንደሆነ አስቡት። ሰውየው ሲመጣ ጥርግ ነው የሚያደርገው ከተማ ማለት ተሸክሞታል። ከዛ ጌታ ኢየሱስ ክርስቶስ አሁን ሁሉንም ሰብስቦ አንዱ ነው አይደለም የሚያወራው፣ ውጣ ሲለው 6000ውንም ነው የመዘዘው። ውጣ ሲለው እሪያዎቹ መንጋ ውስጥ ልግባ፣ ያለ ጊዜያችን ልታጠፋ መጣ። የተቀጠረ ቀን እንዳለ ያውቃሉ። የሚያጠፋቸው እሱ እንደሆነ ያውቃሉ። ገና ነው ጊዜው ነው። አያችሁት? መንፈሳዊ ዓለም ላይ እንዴት የ time schedule እንዳለ። ጊዜያችን እኮ ገና የቀጠርክልን እኮ የጥፋት ቀን ገና ነው አሉት። ሰይጣን በምን አይነት እውቀት እንደሚሰራ እዩት። የሚጠፋበት ቀን እንዳለ ያውቃል። ያ ቀን እስኪደርስ ድረስ በጣም ብዙዎችን ወደዛ ጥፋት ይዞ ይሄዳል። ገና ነው እኮ ቀኑ ሲለው ጌታ ኢየሱስ ክርስቶስ አሁን ወደ ሲኦል ውረድ አይደለም ያለው፣ ውጣ ከዚህ ሰው ነው ያለው። በዳግም ምጽአቱ ነው ሰብስቦ የሚከታቸው። 2000 የአሳማ መንጋ ውስጥ ገቡ ይላል። ያው 6000 ነው የወጣው አይደል? ሶስት ሶስት እንደማለት ነው። የአሳማ መንጋ ውስጥ ገቡ፣ አሳማዎቹም ወደ ገደል ገቡ ይላል። አዋጭ አይመስልም። እዚህ ጋር ሰውየው ነጻ ይወጣል፣ እዛ ጋር አሳማ ያልቃል። ብዙ ለዛ ነው የከተማው ሰው በሙሉ መጡና ኢየሱስን ከተማችንን ለቀው ውጣ አሉት። ምክንያቱም አንተ የመጣ ቀን 2000 አሳማ ከፈጀ ሳምንት ከቆየ ሰው አይኖርም እዚህ ሀገር፣ ውጣ አሉት። ያው ኢየሱስ ዝም ብሎ ገደል የከተተው የማንንም እሪያዎች አይደለም፣ የአይሁዳውያንን ነው። በሕጉ እሪያ ማርባት ስለማይፈቀድላቸው አሕዛብ ከተማ ሄደው እያረቡ ነው። ስለዚህ ሰውየውን ነፃ ወጣውና እነሱ ንስሐ ግቡ አላቸው። የአሕዛብ እሪያ አይደለም፣ የአይሁዳውያንን እሪያ ነው ኢየሱስ ገደል የከተተው። የንስሐ ጥሪ ነው። እግረ መንገድ በአንድ ድንጋይ እሱ ብዙ ነው የሚመታው፣ ግን እዚህ ጋር ሁለት ወፍ አንዴ ከሰደደ የትውልድ ነው ነፃ የሚያወጣው። ክብር ለኢየሱስ ይሁን። ይሄንን ሲጨርሱ ደግሞ ቅፍርናሆም ሄዱ፣ እነ ጴጥሮስ ሀገር ሄዱ። ያቺ የምናውቃትን 12 ዓመት ደም የሚፈሳትን ሴት ደግሞ ፈወሰ። የተሻገሩት ይሄንን ለመስራት ነው። በዛ ምክንያት ብዙ ሰው በእሷ አመነ። ከዛ እሷ እየተፈወሰች ደግሞ የኢያኢሮስ ልጅ ሞተች። ኢያኢሮስ ቤት ደግሞ ሄደና የሞተ አስነሳ። በጣም ሰፊ ስራ ከፊታችን አለ።
በጣም ልነግራችሁ ከምችለው በላይ ሰፊ ስራ ከፊታችን አለ። ከዚህ በፊት ከተሰራው ስራ በላይ globally ቤተክርስቲያን ከዚህ በኋላ የምትሰራው ብዙ ነው። አሁን የ local church assignment አይደለም እየነገርኳችሁ ያለሁት። Universally የክርስቶስ አካል ከዚህ በኋላ ያለባት assignment ትልቅ ነው። ምክንያቱም እግዚአብሔር ዓለምን በልጁ ለመጠቅለል የመጨረሻው ሰዓት አሁን ይሄ ሰዓት ነው። ስለዚህ እግዚአብሔር ምንም ነገር አድርጎ ዓለምን መጠቅለል ነው የሚፈልገው። Assignment ኡ ማን ጋ ነው? Church ጋ ነው ያለው assignment ኡ። በፍጹም ሌላ ሰው እንዳትጠብቁ ይህን ስራ የሚሰራ እኔና እናንተ ነን። አጠቃላይ እንደ ክርስቶስ አካል ቤተ ክርስቲያን ዓለም ላይ ሁሉ ወንጌል ይሰበካል። የእያንዳንዳችን የግል assignment አለብን። ካሻገረ፣ በህይወት ላይ ተአምር ካደረገ፣ እግዚአብሔር በተለያየ ነገር ከባረከና ከጎበኘ፣ በውስጥም በውጪም እግዚአብሔር ጸጋ ካበዛልህ፣ አንተ ጸጋ በዝቶልህ secured ሆነህ በጣም እየዘመርክ ደስ እያለህ እንድትኖር ብቻ አይደለም። እንደዚህ አይነት ፕሮግራም የለውም እግዚአብሔር። አንተ ላይ ያፈሰሰው ነገር ጎረቤት ያለው ሰው ያድነዋል። አንቺ ላይ የመጣው ነገር አካባቢሽ ላይ ያሉ ሰዎችን ወደ እግዚአብሔር መንግስት ይቀላቅላል። ኢንቨስትመንቱ ለሌሎች ነው። እኔማ የዘላለም ሕይወት እኮ አግኝቻለሁ። ዛሬ ባንቀላፋ እኮ ክብር ነው ለኔ፣ ለኔ ክብር ነው። ዛሬ ወደ ጌታ ብሄድ ምንም ምን ይጎልባችኋል? እናንተ በጌታ እኮ ናችሁ። ምናልባት የስራ አለመጨረስና የአክሊል መጉደል ካላሳሰባችሁ በቀር አንድ በጌታ ያመነ ሰው እኮ ዛሬ ቢያንቀላፋ ቀጥታ ክፍት ነው entrance ኡ፣ መግቢያው። ክብር ለኢየሱስ ይሁን። የቀረውት ለምንድን ነው? ይሄን ሁሉ ጸጋ የሚያፈሰው ለምንድን ነው? ለምንድን ነው እያመጣ በመንፈስ የሚሞላኝ? ስራ አለብኝ። የሚጠቀለል ብዙ ትውልድ አለ፣ ጨለማ ውስጥ ያለ። በተለይ በዚህ ጊዜ፣ በእውነት ነው የምነግራችሁ፣ በተለይ በዚህ ጊዜ ምናልባት stage ላይ መናገርም ስለማያስፈልግ እንጂ የማትጠብቋቸው ሰዎች ተስፋ የላቸው። በቃ የማትጠብቋቸው እንደዚህ ነው እንዴ የምትሉት ያስደነግጧችኋል። በወንጌል እውነት ልባቸው ተይዞ ማለት ነው። ከዚህ ውጪ እየሰማን አይደለም ሲሏችሁ ማለት ነው። በፍጹም አትጠብቋቸው። ሁሉ ነገር የተደላደለ የሚመስል ሰው ወደ ሲኦል እየሄደ እንደሆነ ገብቶታል። አሁን church መንቃት አለብን። ቅዱሳን እንንቃ። ከመቼውም ጊዜ በላይ እጃችሁ ላይ የያዛችሁትን ወንጌል ስበኩት። ይበዛል። ብዙ ሰው ወደ እግዚአብሔር መንግስት የሚመጣበት ጊዜ አሁን ይሄ ነው። ደግሞ አንድ ሰው በእጃችሁ ወደ ጌታ እስኪመጣ ነው by the way። እስማ እሱ ላይ ያለው ደስታ ውጣና ተናገር ተናገር ነው የሚል። ወጥቶ እኮ ሰው ሲሰብክ ሲመሰክር አንድ ሰው ሲመጣ ከዛ ቀጥሎ ላለውም ሰውዬ ንገረው ነው የሚል። ከዛ የምታየው ሰው በሙሉ ሲኦል የሚገባ ነው የሚመስል። ላገኘው በሙሉ ነው አውራ አውራ የሚልህ። ስለዚህ አሁን ወንጌል ለመስበክ እፈራለሁ የምትሉ ሰዎች እዚህ የወንጌል ስርጭት አገልግሎት አለ። በጣም aggressively የሚሰሩ አሉ። አሁን እንደ church አንድ ቀን ይኖረናል። በአጠቃላይ ሁላችንም የምንወጣበት፣ አሜን የሚል ባትሉም እንወጣለን። በፍጹም አይቻልም። መስበክ አለባችሁ። እና እፈራለሁ ምናምን ይላል አንዳንድ ሰው። አዎ ልክ ነው። ግን እሱ ፍርሃት ምንድነው? በጸሎት አይደለም የሚለቅ፣ በስብከት ነው የሚለቀው። በስብከትና አንዴ ሲስቷችሁ ይሄዳል ከላያችሁ። ማንም አይነካችሁም፣ ማንም አይነካችሁም። ግን አንዴ በቃ በዛ ነው የሚሄደው። ብን ይላል ተላይ ምን ሆኜ ነው ስትሆን የፈራሁት ትላለህ። በጸሎት አይወጣም። By the way በወንጌል እንዳልሰብክ ያዝከኝ፣ ያስፈራራኸኝ፣ ያስደነገጥከኝ ተው ሂዱ የሚል ቃል አለ። ሰይጣን እሱን አልፎ አንተን አይዝህም። እግር ብድግ ሲል እግዚአብሔር ነፍሳት ይሰጥሃል። እግር ብድግ ሲል ደግሞ በእውነት በአንድ ሰው መዳን በሰማይ ብቻ እኮ አይደለም፣ አንተ ጋር ያለ ደስታ፣ በአንተ ምክንያት ሰው ወደ እግዚአብሔር መንግስት ሲመጣ የሚሰማ ደስታ ምሽግ ገብተህ አታገኘውም። ጾም ጸሎት ይዘህ አይመጣም። የነፍሳት መዳን ላይ ያለ ሐሴት ወንጌል የሚሰብክ ሰው እስቲ ዝም ብላችሁ ጠጋ ብላችሁ እዩት። መዝሙር ነው፣ አይቋረጥም። ይሄ የሚንተከተክ እሳት ውስጡ አለ። በቃ አይበርድም። ጤነኛ በሆነ ንጹህ የሆነ የኬሪግማውን የሚሰብክ፣ የምስራቹን የሚሰብክ ማለት ነው። በትክክል የክርስቶስ ኢየሱስን ወንጌል የምትሰብኩ ከሆነ እናንተ ውስጥ የሚፍለቀለቀው ሐሴትና ደስታ በምንም አይነት መንገድ ማንም ሊሰጣችሁ አይችልም። ክብር ለኢየሱስ ይሁን። ስራ ስላለብን፣ በጣም ትልቅ assignment ስላለብን ተያይዘን እንሻገራለን። ስለዚህ በጣም በቅርቡ በጣም ሰፊ ስራ አለብን። በጣም ሰፊ ስራ።
ሁላችንም ብናገለግል የማንጨርሰው ስራ አለ። መከር አንሶ አያውቅም። ሁሌ አገልጋይ ነው የሚያንሰው። መከር ሁሌ ብዙ ነው። አገልጋይ ሁሌ ትንሽ ነው። የመከሩ ጌታ አገልጋይ እንዲሰጥ ለምኑ አይደል የተባለው? በቃ always መከር ብዙ ነው። ክብር ለኢየሱስ ይሁን። የሰማኑን ያቆይልን። አጠገባቸው ሰው በትህትና ተሻግረናል በሉት። ወደ ስራ ገብተናል በሉት። በጣም ነው የምወዳችሁ። በጣም በጣም።